ትልቁና ትንሹ ድንቅ አስተማሪ ትረካ በኢሳም ሚዲያ። ሊነጋ ሲል ይጨልማል፣ ሲነጋ ንጋቱ የባህር ያህል ጥልቅ ነው። ያለፉትን ጊዜ የማይዘነጉ የሚመጣውንም ጊዜ ያውቃሉ። ወዳጄ፣ በአንተ ላይ እንዲሆን ማትፈልገውን ነገር በሌሎች ሰዎች ላይ አታድርግ። ትልቁና ትንሹ ክፍል 1 እስከ ፍጻሜው ይቆዩን። ይህ ባልሰለጠነው ዘመን በአንድ ገጠራማ መንደር የሚኖሩ ወንድማማቾች ናቸው። ትልቁና ትንሹ በልጅነታቸው አካባቢው ላይ በተፈጠረ ጦርነት እናትና አባታቸውን በሕይወት አጥተዋል። ምንም አይነት መጠለያና ዘመድ ስላልነበራቸው ራሳቸውን በራሳቸው አሳድጎ ለዛሬ በቅቷል። ትንሹና ትልቁ ከአንድ እናትና አባት ይወለዱ እንጂ ባህሪና አመለካከታቸው ለየቅል ነው። ትልቁ ራሱ የፈለገውን ነገር የሚያደርግ፣ ከሰዎች ደስታ በላይ ለራሱ ስሜት የሚጨነቅ፣ ከሰው ሳቅ ይልቅ የራሱ ሳቅ የሚያስጨንቀው፣ ራስ ወዳድነት ባህሪ የሚያጠቃው ሰው ነው። ትንሹ በተቃራኒው ለሰዎች መልካም ማድረግ የሚወድ፣ ከራሱ ሳቅ በላይ የሰዎች ሳቅ የሚያስደስተው፣ መልካምነት በልቡ የሰፈነ፣ ሐሳቦችን በሙሉ በመነጋገር መፍታት ይቻላል ብሎ የሚያስብ ትልቅ ልብ ያለው የትልቁ ታናሽ ወንድም ነው። እኚህ ወንድማማቾች ከቤተሰቦቻቸው የወረሷቸው ብቸኛ ውርሶቻቸው ትንሽዬ የእርሻ መሬት፣ አባታቸው ይጠቀም የነበረው ነጭ ፈረስና ደሳሳ ዕድሜ ጠገብ ጎጆን ብቻ ነው። ጊዜው ክረምት ነው። የክረምት ልምዳቸውም ንጋት ላይ ተነስቶ እርሻቸውን ማረስ ነው። ከዕለታት አንድ ቀን ንጋቱን ተነስቶ እርሻቸውን አርሶ ቀኑን ሙሉ በሥራ ደክሞ አመሻሹ ላይ ወደ ቤታቸው ተመለሱ። ከእትዬ አስናቀች ቤት ጠላቸውን ገዝቶ የጎጇቸው ደጅ ላይ ቁጭ ብሎ ፀሐይዋ ስትጠልቅ እየተመለከቱ ጠላቸውን በጣሳ አንቆርቁሮ እየተጎነጩ ወጋቸውን ተያይዞታል። በጨዋታቸው መሃል ትልቁ አንድ ሐሳብ አይምሮ ውስጥ ብልጭ አለለት። እንደዚህ ሲልም ለወንድሙ መናገር ጀመረ። ስማ ትንሹ፣ እስከ መች ድረስ ነው በዚህ ሁኔታ የምንቀጥለው? መሬቱ እንደሆነ ሚረባ እህል እያበቀለልን አይደለም። በዚህ ሁኔታ ከቀጠልን በራብ መሞታችን ነው። አንድ የምንጠለልበት ዘመድም ወዳጅም የለንም አለ ድምፁን ከፍ አድርጎ። ትንሹም እየሰማው እንደሆነ ለማረጋገጥ ጭንቅላቱን በማነቃነቅ ምልክት ሰጠው። ትልቁም ቀጠለ። በዚህ ሁኔታ ከቀጠልን መሞታችን አይቀሬ ነው። አካባቢያችን ወዳለችዋ ከተሜ ሄደን የተሻለ ሕይወት መፈለግ ይኖርብናል። እዛ ያሉት ንጉሥ መልካምና ደግ ሰው መሆናቸውን አቶ ሞላ ሲያወሩ ሰምቻለሁ አለ። ትንሹም ጭንቅላቱን በማነቃነቅ ፈገግታ ተላብሶ ልክ ብለሃል ወንድሜ አለው ቀዝቀዝ ባለ ድምፅ። እንግዲያውስ በሐሳቡ ከተስማማን ጊዜ ማቃጠል አይኖርብንም። ነገ ንጋቱኑ ወደዛ ጉዞ ብናደርግ የተሻለ ይመስለኛል ብሎ ሐሳብ አቀረበ ትልቁም። ሁለቱም በሐሳቡ ተስማምቶ ነገ ንጋቱን ጉዞ ሊያደርጉ ወሰኑ። ፀሐይዋ ጠልቃለች። ተፈጥሮ ሕጓን አክብራ በብርሃን የተሞላው ሰማይ ጨልሟል። ኮከቦቹ ለጨለማው ሰማይ ድምቀት ሆኗል። ጨረቃዋ ውበት አላብሰዋለች። ትልቁና ትንሹም ወደ ውስጥ ገብቶ ኩራዛቸውን አበሩ። የቁርበት አልጋቸውንም አንጥፎ ዕድሜ ጠገብ ብጥስጣሽ አንሶላን ራሳቸው ላይ ጋርዶ እንቅልፋቸውን ሸለብ አደረጋቸው። ሰከንዶች በሰከንዶች፣ ደቂቃዎች በደቂቃዎች፣ ሰዓታቶች በሰዓታቶች እየተተኩ አሁንም ተፈጥሮ ሕጉን ጠብቋል። ማታ በጨለማ ተጋርዶ የነበረው ሰማይ በብርሃን ተሞልቷል። አካባቢው ላይ ያሉት እንስሳቶች ሁሉ በቋንቋቸው መንጋቱን ድምፅ እያሰሙ ነው። መንጋቱን ሲያውቁ ትልቁና ትንሹ እየተንጠራሩ ከእንቅልፋቸው ተነሱ። ትልቁ ፈረሳቸውን ለጉዞ ለማሰናዳት ጭዱን ያርከፈክፍለት ጀመረ። ትንሹም ቤት ውስጥ ያለችዋን የገብስ ዱቄት በጭብጦ መልክ ለሁለቱም እኩል አሰናድቶ ዝግጅታቸውን አጠናቀቁ። ትልቁ ከፊት ለፊት ፈረሱ ላይ ወጥቶ ትንሹ ከኋላ ጓዛቸውን ይዞ ለደቂቃዎች አንገታቸውን አዙሮ እትብታቸው የተቀበረበትን፣ እናትና አባታቸው እነሱን የወለዱበትን ትዝታቸውን በእንባና በእዝነት ፊት ታጅቦ ለአንዴና ለመጨረሻ ጊዜ ጎጆአቸውን በእዝነት ተመለከቱ። ትልቁም ቼ በማለት ለፈረሱ ምልክት ሰጥቶ ጉዟቸውን አንድ ብሎ ጀመሩ። አካባቢያቸው ላይ ያሉትን ተፈጥሮች እያደነቁ ይሄ ጋሽ አበራ መሬት ነው፣ እንዴት እህል ይዞለታል፣ ደግ ሰው ናቸው። ይህንን ተራራ ልጅነቴን በደንብ ያስታውሰኛል፣ ይሄንን ቦታ መቼም አልረሳውም እያሉ በትዝታ ውስጥ ቅኝታቸውን እየቃኙ ጨዋታቸውን ተያይዟል። ጉዟቸውንም ቀጥሏል። ድንገት ግን ትልቁ ፈረሱን ቀጥ አድርጎ አቆመው። ትንሹ በመደናገጥ ስሜት ሆኖ ምን ሆነ ነው ወንድሜ አለው። ይሄንን ቦታ አታስታውስም እንዴ ሲለው ትንሹ እንዴት አድርጌ ረሳዋለሁ? አባታችን ያኔ ልጅ ሆነን እዚች ጥላ ስር መጥቶ መጽሐፍ ሲያነብ እኔና አንተ ስንቧርቅ ትዝ ይለኛል። አባታችን መልካም ሰው ነበረ፣ ፈጣሪ ነፍሱን ይማረው አለ በእዝነት ስሜት። ፈረሳቸውንም በማንቀሳቀስ ጉዟቸውንም ቀጠሉ። ጠዋት ላይ የነበረው ቅዝቃዜ ሰዓቱን ለፀሐይ አሳልፎ ሰጥቷል። ዛሬ ፀሐይዋ ከምንም ጊዜ በላይ በርትታለች። ትልቁና ትንሹ ላይ ብቻ ውጪ የተባለች ያህል እነሱ ላይ ፀሐይዋ ላብ አላብሳቸዋለች። የድካም ስሜት ሲሰማቸው ትንሹ ለራሱ ፋንታ ያሰናዳውን ጭቡጦ አንዴ ለራሱ አንዴ ለወንድሙ እያጎረሰ ለሰዓታትም ቢሆን ራባቸውን ማስታገስ ቻሉ። ጉዞአቸውንም ቀጠሉ። ጉዞአቸው እንዳሰቡት ቀላል አልነበረም። ድካሙ አይሎባቸዋል። ደቂቃዎች በደቂቃዎች፣ ሰዓታቶች በሰዓታቶች እየተተኩ ነው። ፈረሳቸውም በፍጥነት እየጋለበ ነው። ትንሹ አሁንም የራብ ስሜት እየተሰማው ነው። እንደዚህ ሲልም ወንድሙን ጠየቀው። ስማ ትልቁ፣ ቅድም የኔን ጭቡጦ በልተናል፣ አሁን ያንተን ጭቡጦ አብረን እንብላ ብሎ በእዝነት ስሜት ጠየቀ። ትልቁም ለደቂቃዎች ዝም ካለ በኋላ እንዴ ቅድም የራስህን በልተህ የለ እንዴ? አሁን የኔን ለምን አብረን እንበላለን? አለው ኮስተር ባለ ድምፅ። ትንሹም እንዴ ቅድም እኮ የኔን አብረን አይደለም እንዴ የበላነው አለ እዝነት ባለው ድምፅ። ታዲያ ፈልገህ ነው የሰጠኸኝ፣ እኔ የኔን አልሰጥህም፣ የራስህ ጉዳይ ነው ብሎ በጭካኔ ንግግር ፊቱን ኮስተር አድርጎ ተናገረ። ለደቂቃዎች ዝምታ በመሃላቸው ሰፈነ። ከደቂቃዎች ቆይታ በኋላ ትንሹ ራቡን ለማስታገስ ወንድሙን ቢጠይቀው መልሱ ተመሳሳይ ነበረ። ድንገት ግን አንድ መጥፎ ሐሳብ የትልቁ አእምሮ ውስጥ ብልጭ አለ። እንግዲያውስ ጭቡጦን እንድሰጥ የምትፈልግ ከሆነ እኔ የማቀርብልህን ሐሳብ ልትስማማበት ይገባል አለው ኮስተር ባለ ድምፅ። ትንሹም ራቡ ከአቅሙ በላይ ሆኖበት ስለነበረ እሺ እሺ እሺ፣ ምንድነው? ንገረኝ ንገረኝ አለ እየጓጓ ምን ሊለኝ ነው በሚል እሳቤ። አንድ ጭቡጦ እንድሰጥ ከፈለክ አንድ ዓይንህን እንዳጠፋ ልትፈቅድልኝ ይገባል ብሎ ታረፈ። ይህን ጊዜ ትንሹ የሰማይ ስባሪ ላዩ ላይ የወደቀ ያህል በድንጋጤ ክው ብሎ ቀረ። እንዴ ጭቡጦ ልሰጠኝ ነው አንድ ዓይኔ የምታጠፋው? እኔ እኮ ትንሹ ወንድም ነኝ። አያገባኝም። በሐሳቤ ከተስማማ ጭቡጦን እሰጣለሁ፣ ካልሆነ ግን ደግመህ እንዳትጠይቀኝ ወዮልህ ራ አለ ቁጣ በተላበሰ ድምፅ። አሁንም በድጋሜ ለደቂቃዎች ዝምታ በመሃላቸው ሰፈነ። ትንሹ ግን ራቡ ከአቅሙ በላይ ሆኖበታል። አማራጭ አልነበረውም። በረሃ ውስጥ ከመሞት አንድ ዓይኔን ባጣ ይሻለኛል ብሎ አሰበ። በሐሳቡም ተስማማ። ትልቁም የትንሹ ወንድሙን ዓይን ጩቤውን አውጥቶ በጭካኔ አንድ ዓይኑን አጠፋው። አንድ ጭብጦም ሰጠው። የሰጠው ጭብጦ አይደለም ራቡን ሊያስታግስለት ከምራቁና ምላሱ ጋር እንኳን በቅጡ አልተዋሃደም። ራቡ እንዳልታገሰ ያወቀው ትንሹ ሌላ ጭብጦ እንዲሰጠው ወንድሙን ጠየቀው። ይህን ጊዜ የባሰ ሐሳብ አቀረበለት። ሁለተኛ ጭብጦ እንድሰጥ የምትፈልግ ከሆነ ሁለተኛ ዓይንህን እንዳጠፋ ልትፈቅድልኝ ይገባል ብሎ ታረፈ። ጉዟቸው ያሰቡትን ያህል ቀላል አልነበረም። ድካሙ አይሏል። ፀሐይዋ መበርታቷን ተያይዘዋለች። በስተመጨረሻም ራቡ ከአቅሙ በላይ የሆነበት ትንሹ በራብ ከመሞት የዓይኔን ብርሃን ባጣ ይሻለኛል ብሎ ወሰነ። በሐሳቡ እንደተስማማ ሲነግረው ትልቁ በጭካኔ የትንሹን ሁለተኛ አይኑን አጥፍቶ ጭቡጦ ሳይሰጠው ከፈረሱ ላይ ወርውሮት በረሃ ላይ ብቻውን ጉዞ ማድረግ ቀጠለ። ትንሹና ትልቁ ክፍል 2ን ማክሰኞ ማታ 3 ሰዓት ላይ በኢሳም ሚዲያ ዩቲዩብ ቻናል ይጠብቁ። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ አድርገን አመሰግነን። ቸር በአማን ሰንብቱልን።